ደርድሯቸው። በጥፋት ፊት አውራሪ ሆነው የሚጨበጨብላቸውን ሰዎች ደርድሯቸው። በጣም ነው የምትስቁት። ከነዚህ ጋር ያለውን ሰው ሁሉ ትታዘባላችሁ። እነዛ ላይ ደግሞ ጥላችሁት የነበረውን ነገር check እያደረጋችሁ ልትስቁ ሁሉ ትችላላችሁ። እንዴት ከዚህ ጋር ብላችሁ ማለት ነው። እንደነዚህ አይነት ነውረኞች ናቸው። ለኔ ውሃ የሚያነሳ አይደለም። እነዚህ የሚያሰናክሉት ሰው፣ እነዚህ ሰው ሆነው አገሬ ላይ ጥፋት ማድረሳቸው፣ መሪ ወዳጆ አማርኛውን ሁሉ እያስታወሳችሁ ማስረሻ ሰጤ ምናምን፣ ዘመነ ካሴ የጉድ አይነት እኮ ነው የተደረደረው። በወቅቱ የለበለበን አማርኛ እንኳ ቢኖረው በምላስ ከለበለቡን ሁለት ሰዎች ባነሳላችሁ ልደቱ ኮተቱና ጃዋር ቀዌ በምላስ በቃ ካታለሉን ከመጀመሪያው ጀምሮ ማለት ነው። ከዛ በኋላ አሁን እንደው ዘመነ ካሴ እንደው አንድ ቀን እንኳን ንግግሩ ውሃ አንስቶላቸው ያውቃል? መሬ ወዳጁ አንዲት ደቂቃ ላይ ንግግሩ ውሃ አንስቶ ያውቃል ወይ? እውነት እውነት እንነጋገር። እነዚህ ሰዎች እኛን እንኳን ለጥፋት ሰውን ሊያሰልፉ እንደው ከሰው ይቆጠሩ ነበር? የአንድ ግቢ ዘበኛ ይሆናሉ ወይ ብያቸዋለሁ። ሎተሪ አዟሪ ይሆናሉ እዚህ ጎጃም በረንዳ ላይ። Just በጣም እንዲነደን ብዬ ነው። Because ብዙ የምናውቃቸው ብዙ ነገሮች አሉ። ጠላቶቻችን እንደነዚህ አይነት ገልቶችን ከፊት አቁመው ከነሱ ጋር የሚንዘላዘል ብዙ ዘልዛላ ፈጥረው ማወቅ የሚገባን እንዳናውቅ፣ መሰልጠን ያለብን እንዳንሰለጥን፣ ከዓለም ማህበረሰብ ወደኋላ እንድንጎተት ታስቦ የሚሰራ ነው። ማጓተት፣ ማዘናጋት፣ በቃ ወደ ጉስቁልና መውሰድ እንጂ የትም እንደማይደርሱ፣ እነዚህ ዝም ብለው ቢለቋቸውም የትም እንደማይደርሱ ይታወቃልና የሚያወሩትን ስትሰሟቸው።
አንዳንድ በምንሰጣቸው አስተያየቶች ሲደረጉ የነበሩ አሉ። ብዙ አይነት ፍላጎቶች ያላቸው፣ እንግዲህ የአማራ ትግል ውስጥ ብዙ አይነት ፍላጎቶች ከርቀት በ remote control ትግሉን መቆጣጠር የሚፈልግ፣ control ማድረግ የሚፈልግ ቡድኖችና ግለሰቦች አሉ። አንዳንዶቹ ሃይማኖታዊ መሰረትና ሽፋን ያላቸው፣ አንዳንዶቹ ደግሞ የግል ዝናና ስብዕና ያላቸው፣ ህገ መንግስት አርቅቀው ጭምር ጽፈው የሚልኩልህ ቡድኖችና ግለሰቦች አሉና እኔ በኩል በመርህ ደረጃ እስካሁንም ድረስ ያስቀጠልኩት አሁንም የማምንበት ነገር የፋኖ leadership ኡ ሙሉ በሙሉ መሬት ላይ መሆን አለበት። ይህንን ትግል መምራት፣ ይህንን ትግል ወደፊት ማሻገር የሚፈልግ አቅሙ ያለው wisdom ኡ ያለው አካል መጥቶ ቢመራ በእኛ በኩል በራችን ክፍት ነው ብለን በመግለጫ ሳይቀር ጥሪ አቅርበናል። ነገር ግን ባህር ማዶ ሰው ሆኖ ትግሉ መደገፍ ይቻላል፣ ሀሳብ ማዋጣት ይቻላል፣ በተለያየ መንገድ support ማድረግ ይቻላል። የትግሉ ባለቤት መሆን፣ መሪ መሆን፣ ወሳኝ መሆን ግን ፈጽሞ አይቻልም እና ይህንን ነገር አጥብቀው ከሚከተሉት ፋኖ አመራሮች መካከል ምናልባት እንደው በግንባር ቀደምትነት የምጠቀስ ነኝና በዚህ ምክንያት የተለያዩ አጋጣሚዎችን በመጠቀም ስብዕናን ለመስበር የሚደረግ፣ ፖለቲካዊ ካፒታልህን ለማጠልሸት የሚደረጉ የታሰበባቸው ቡድናዊ እንቅስቃሴዎች አሉና በዛ አካል በዛ መሰረት ላይ የተነሳ አንዳንዶቹ ደግሞ በግለሰብ ደረጃ እንግዲህ ምን ልትለው ትችላለህ፣ ድንቁርናቸውን አከራይተው የሚኖሩ ግለሰቦች አሉ። ለተራ ነገር፣ ለተራ ጥቅማ ጥቅም የፖለቲካ ድንግልናቸውን ለሌሎች አከራይተውና አስረክበው በመሳደብ፣ ሀሜት በመንዛት፣ አሉባልታ በማሰራጨት ኑሯቸውን የሚገፉ አንድም ሁለትም ሶስትም ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ከዚህ ከተራ ሀሜትና አሉባልታ አልፈው ሚዲያ ሁሉ ሊመርጡልን ይፈልጋሉ። እንግዲህ ይህንን ተጋድሎ ብዙ ነገራችንን ሰውተን፣ ቤተሰባችንን ሰውተን፣ ንብረታችንን ሰውተን፣ ወርቅ የሆኑ እንደ ራሳችን የምንወዳቸውን ጓደኞቻችንን ቀብረን፣ በሬሳ መሀል እየተረማመድን፣ ድሮን ባለበት ነባራዊ ሁኔታ ውስጥ በሞት መንጋጋ እያለፍን የመራነውን እዚህ ያደረስነውን ተጋድሎ እነሱ ነግረውን ሊመሩት የሚፈልጉ ግለሰቦችና ቡድኖችም አሉ። ይሄ በፈጽሞ ጸያፍና ነውር የሆነ ነገር ነው። እውነት ለመናገር አንዳንዶቹ ሚዲያ ሊመርጡልን ይሞክራሉ። መሳይ ጋር ለምን አርበኛ አስረስ ያወራል እንዴ? መሳይ ጋር እያወራ እንዴት ድሮን ሳይመታው ቀረ ብሎ የሚናገር በድፍረት በጣም የድንቁርና የመጨረሻ ጥግ ላይ የደረሰ እና ምን ሞራል እንኳን የሌለው፣ እንግዲህ አስበዋል። በድሮን እንደምትመታ ለማረጋገጥ ነስር መመታት አለብህ። የሞት አዋጅ እያወጀብህም ጭምር አክቲቪስት ነኝ፣ የአማራ ትግል ደጋፊ ነኝ፣ አንቂ ነኝ ብሎ የተሰለፈ ግለሰብና ቡድን ሁሉ አለ። እንደነኛ አይነት ግለሰቦች በእኛ በኩል ምንም አይነት ቦታ የላቸውም። ምናልባት እነኝህን የሚከተል ፖለቲካው አሰላለፉ ያልገባው አካል ቢኖር ጥንቃቄ እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የምንናገርበትን ሚዲያ፣ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችንን
እናውቃለን። ይሄ ደግሞ ከውጩ ጋር ከዲያስፖራው ጋር ያላቸው ግብግብ ነው። አንድ ቦታ ላይ ወጡ ሳይወጠወጥ ነው። እና በአጠቃላይ አንዲት ነገር ብናገር፣ ኢትዮጵያ ውስጥ ያላችሁ በተለያየ መልኩ እየተጠመዳችሁ እየተታለላችሁ አሁን አላችሁበት ላይ የጥፋት group ላይ የቆማችሁና ያላችሁ እህት ወንድሞቼ ንቁ። እናንተ እዛ ቦታ ላይ ሆናችሁ የምትጮሁበት መድረክ ሰዎች የሰጧችሁና እስከፈለጉት ድረስ የፈለጉትን የሚያዝዙበት የነዛ ከኋላ አዝላችኋቸው ላሉ የኢትዮጵያ ጠላቶች መጫወቻ ሆናችሁ በመጫወቻነት ህይወታችሁ የሚጠናቀቅ እንጂ የእናንተ ምንም አይነት ፍላጎት የሚሳካበት መድረክ አይደለም። ምንም በሉ ምንም፣ ማንንም ጥሩ፣ ኦሮሞ ኦሮሞ በል፣ አማራ አማራ፣ ትግሬ ትግሬ፣ ሙስሊም ሙስሊም፣ ክርስቲያን ክርስቲያን፣ ምንም በል፣ ያ የምትዘምሩለት ነገርና ዘምሩ ተብሎ የተነገራችሁ ነገር እንዲያሸንፍ አይፈለግም። መቼም ብትሉ እናንተ ኢትዮጵያ ላይ ሆናችሁ በጥፋት ተሰልፋችሁ በእልቂት የምትናገሩና የምትጮሁ ሰዎች ያ ንግግራችሁ የት ድረስ እንደሚሄድ፣ ምን ፍሬ ሊያመጣ እንደሚችል፣ እንዴት የሆነ ነገር እንኳ ቢሆን ለማስተካከል የምትችሉበት እድል አለ የለም። እዛ የምታደርጉትና የምትናገሩት ነገር ላይ የእናንተ የባለቤትነት አቅም እስከምን ድረስ እንደሆነ check አድርጉት። እውነቴን የምላችሁ ግን የምትጮሁ የምትለፈለፉ በየቦታው ላይ የተሰልፋችሁ ማንኛችሁም ማለት ነው፣ እናንተ መጀመሪያ ጠፍታችሁ ቀጥሎ እንድትጠፉ እንጂ እናንተ እንድታሸንፉ ምንም ነገር አይደረግም። ማንም ምንም ነገር አያደርግላችሁም። ጥያቄ ጠይቁ። ነገሩ እንዴት መቆጣጠር እንደምትችሉና ለመቆጣጠር የሚያስችል የፍሬኑን አቅጣጫና ጫፉን አሳዩን በሏቸው። የዛን ቀን እናንተን ይሸክፏቸዋል። በቃ ራሳችሁ ነፃ ያልወጣችሁ ሰዎች ነፃ አውጪ ስትሉ፣ ካገኛችሁት ጋር ሁሉ ጸያፍ የሆነ ስድብና ቃል መለዋወጥን ስታደርጉ፣ እኔ ምሁር ነኝ እኔ አዋቂ ነኝ ስትሉ፣ ነፃ አውጪ 4 ኪሎ 4 ኪሎ ሌብነት፣ ከዛ መድፈር፣ ከዛ እስረኛ መበተን፣ ከዛ መከላከያ ላይ መተኮስ፣ ከዛ ማቅራር፣ ከዛ መንገድ መዝጋት፣ ከዛ ሰው ማገት፣ ከዛ ምንም መሳሪያ የሌላቸው ሰው ላይ እንትን ማለት፣ እንዴት ይህንን የሚያገናዝብ ማንነት ታጣላችሁ? እያወቃችሁ ከሆነ ደግሞ አስቡት። እድሜያችሁ መርዘሙ ሊነዳችሁ ይችላል እንጂ ከዛ ውጭ የለም። ይህንን እዚህኛ ሀገር እዚህ ኢትዮጵያ ውስጥ ያሉ ሰዎችን ብቻ አይደለም፣ የትኛውም ዓለም ጫፍ ላይ ብትሆኑ ሀገሩ ሩቅ ስለሆነ ከምታደርሱት የህዝብ እንባና የደም መፋሰስ ነፃ አትሆኑ። እንደውም ውጭ ሀገር ላይ ስለሆናችሁ ነው መፍራት ያለባችሁ። ምንም ወቅቱን እዩት እስኪ። Satisfy የሆነ ምንድን ነው የሚባለው ይሄ sense አድርገው ነው or እንደዚህ እስኪ ተረዳው፣ የሆነ feel አድርገው፣ feel አረኩት፣ feel አረገኝ እንደዚህ። አሁን የመሬት መንቀጥቀጡን እኔ feel ሳደርገው እንደዚህ እንደዚህ አይነት ስሜት ነበረው ምናምን። እስኪ እሱን አይነት ነገር ፍጠሩበት። የምታወሩት የምትሰሩት እና ገንዘብ አውጥታችሁ ምናምን ሚዲያዎች ላይ እሰማለሁ እስኪ ሰለቸኝ ድረስ። አሁን ይሄ ቅዳሜና እሑድ ላይ ወንድማችን ሲሳይ ጋር እንደዛ እንደዛ እንደዚህ ትናገራላችሁ። ያ ንግግራችሁ እናንተን ራሱ አያምም ወይ? ትልቅ ማለት እኮ ያንን ሰው ብትችሉ በቃ የእናንተን የበላይነት ሊያደርግ የሚችል፣ ብዙ ሰዎች ሊጠቀሙበት የሚችል ነገር ማምጣት እኮ ነው። ይህን platform አሁን ዩቲዩብን የፈጠረው ሰው፣ ዩቲዩብን የሚቆጣጠረውና ዩቲዩብን ዩቲዩብ አድርጎ የሄደው ሰው ነው ትልቁ ብዙ ሰዎች የሚወዱት የሚያወድሱት ወይስ ዩቲዩብ ላይ ገብቶ ሲሳደብ የሚውለው ነው? መኪናን የሰራው functional አድርጎ እንዲቀጥል ያደረገው ነው ወይስ መኪና እንዲበላሽ ያደረገው? ማለት የእናንተ ውጤት መኪናውን ስለመስደብ፣ plane ኑን ምናምን ስለመስደብ እዚህ platform ላይ መጣችሁ አሁን ስትሳደቡ ስትረክሱ ምናምን ስትሉ ከምትሉ በዛ ምንም ስኬት አይመጣም። ኢትዮጵያ ደህና ናት ካላችሁ ከድህነት አወጣችሁ እዩት። መሪ ነው ካላችሁ ተሰብስባችሁ ነው። እኔ በጣም የማዝነው እኮ ቢያንስ ተሰብስባችሁ በዚህ ወቅት ላይ በኢንቨስትመንቱም በየትኛውም አቅጣጫ ላይ ለውጥ ብልሃል መንግስት እኔ እንድትሞግቱት የምጠብቅበት በተለያዩ ሀገራት ላይ ያሉ የኢኮኖሚ፣ የፖለቲካና የስርዓተ መንግስት ለውጦች ወይም ዘመኑን የሚመጥኑ የተለያዩ ነገሮች ላይ ሞጋች ሆናችሁ በመቅረብ መንግስትን ወደፊት እያንደረደራችሁ አቅም አጣሁ ብሎ እስከሚያኮርፍ ድረስ ወስዳችሁት አኩርፎ በቃ አልቀበልም ሲል በዛ ነበር ብዙ ጊዜ። አንደኛው የሀሳቡ ባለቤት ናችሁ፣ የልዕልና ባለቤት ናችሁ። የትም ቦታ ላይ ቢሆን ዋጋ የሚያወጣ እሳቤና አመለካከት አንድነት ታረጋግጣላችሁ። እሱ አያከስራችሁም። እሱን ይዛችሁ መጣችሁ ደግሞ ለሀገራችሁና ለሕዝባችሁ ልታደርጉት የፈለጋችሁትን ነገር ስታደርጉ ምንጊዜም አሸናፊ እናንተ። መንግስት እሱን ከተቀበለም እሱም አሸናፊ ይሆናል። አልቀበልም ብሎ ካኮረፈም ተሸናፊ ይሆናል። ሀሳብ አይደለም የምትሞግቱት፣ ያገዛዙ ስርዓት፣ የፋሽስቱ አብይ፣ የኦሮሙማ መንግስት እናንተ ትጠባላችሁ፣ እናንተ ፋሽስታዊ ስትሆኑ፣ እናንተ አውሬ ስትሆኑ ነው የማየው እኔ። የእናንተ ይህን ስትናገሩ የምትሉ ሰዎች ምን ያክል አለመታደል ነው? እንዴት ብታድጉ ነው? ይህን ንግግሩን ደጋግማችሁ ስሙት። ፋሽስቱ ፋሽስቱ እያላችሁ አብይን ስለተናገራችሁት እናንተ ዲሞክራሲ ትወልዳላችሁ፣ ዲሞክራሲ ታመጣላችሁ። ያገዛዙ ስርዓት ያገዛዙ ስርዓት እያላችሁ አናታችሁ አንገታችሁ ይገዝገዝና በጣም የሚያስጠሉ ቃላት ስለሆኑ ነው። ያገዛዙ ስርዓትና የፋሽስቱ ምናምን የሚሉ ነገሮችን excuse የለኝም። እነዚህ የምትናገሩ ሰዎች መድኃኔዓለም እንዲምራችሁ አልፈቅድም። በዛ በጭካኔ በተናገራችሁበት ልክ ፈጣሪ እንዲጨክንባችሁ የቆማችሁበት መሬት፣ የምትኖሩበት ሀገር፣ ማንኛውም ፈጣሪ የፈጠረው ነገር ይህንን ለሀገሬ መርዶ በጭካኔ የምትናገሩ ሰዎችን ፈጣሪ የፈጠረው ፍጡር ሁሉ ጦር እንዲሆንባችሁ ነው የምመኘው። የሆነ የምትሞግቱትና የምታተጉት የሆነ የምታሸንፉበት ወይም የሆነ ነገር አማራጭ ቢኖረው እኔ እኮ አንዱ ነኝ። ጥላቻ የምታወርሱ ይህ የምትሉትን እንደው እስኪ ስሙት እንዴት እንደሚያናድዱላ ማለት። በዛ እናንተ ዲሞክራት ታደርጉታላችሁ፣ ይሄን መንግስት ታሸንፉታላችሁ። የበለጠ እንዲገነግን፣ የበለጠ እንዲጀግን፣ የበለጠ ማን አለብኝ እያለ ትዕቢተኛ ስርዓት እንዲዋቀር እኮ ነው እያደረጋችሁ ያላችሁ። እንደዛ ስትል የነበርክ እንደራደር ስትለው መጣህ አንተ ፋሽስቱ ብለህ ይህንን ነው ይዘህ የምትመጣው። ፋሽስቱማ ፋሽስት ፋሽስት የሚለው ያ በውስጣችሁ ስላለ ነው። ከዛ ውጡ፣ ብለጡ፣ አሸንፉ፣ ድሉን ተጠቀሙበት እኮ። ፎቶ ተነሳ ተብሎ የሚታሰርበት የሚገደልበት ብዙ ነውር የሚፈጸምበት ሀገር ላይ በምርጫ ያላሸነፉ ሰዎች እኮ ሲገቡ ይሄ ነገር እውነት ነው ውሸት ነው፣ ይሄ ነገር እየሰፋ እንዲሄድ እንዴት እናርግ? ይህን በማድነቅ ትጀምሩና ነገ ነገሮች እየሰፉ እንጂ እየጠበቡ እንዳይሄዱ ታደርጉ ነበር። ግን ታውቁታላችሁ ስሪታችሁን። እና social media ላይም የማየው አድማጭ ተመልካቹ ቢሆን አሉሽ አሉሽ ይወዳል። ከሰፈር ወሬ ላለመውጣት እዚህ የኖርንበት በሽታ ላይና እስከዛሬ ድረስ አድርሶን ብዙ ነገራችንን አከሰረን። የሆነ ትርፍ የለሽ ሁልጊዜ በኪሳራ የሚጠናቀቅ ሁነት ላይ ለመቆየት ብዙ ሰው ሲሰራ ታይታላችሁ። እሱ በጣም አደገኛ ነገር ነው። ሰው መርጦ መስማት አለበት። እኔ የማይጠቅመኝን ነገር አልሰማም፣ ይቅርታ አድርጉልኝ። እምሄድባቸውን ሚዲያዎች አክብሬያቸው ወድጃቸው እስካመንኳቸውና እስከወደድኳቸው ድረስ የቃላት ግድፈት እንኳ ቢኖር አስተካክዬ ነው የምሰማቸው። በቃ የኔ ናቸው እነሱ፣ የኔ የሆኑት ላይ ነው የምሄደው። እና ካለሁበት ነገር ላይ የሆነ የሚጨምርልኝ ወይም touch አድርጎ ሌላ ነገር እንዳስብና ነገሮችን ለመረዳት የሚቀሰቅሰኝን ነገር የሚሰጡኝ ላይ ነው የምሄደው። ገደለው፣ ምን አለው፣ መጣ፣ ሄደ፣ ህወሓት እንትን አለ ምናምን ምንም ያርክ እኔ ህወሓትን ብዙ እንዳልኳችሁ ያላወራሁት የለም። ሰውየው አየው፣ እኔ ሰውን እያጋፈጥኩት ነኝ፣ ምንም ችግር የለብኝም። የሰራው ስለሆነ እየተናገርኩ ስለሆነ ሰው ተረዳው አልተረዳው ራሱ አልተረዳውም እንጂ የኔን ግዴታ እየተወጣው ስለሆነ ህወሓት ሰልጥኛለሁ ስለ ኮሪደር ልማት ቢያወራ፣ ስለ ኮምባይነርና ትራክተር መምጣት እንደዛ ቢያወራ፣ ስለ ህዝብ አንድነት የሚሰራ አይነት እሳቤ ቢያመጣ ነው ህወሓትን ምን ነካው? የእውነት ህወሓት ነው? ምን ለማድረግ አስቦ ይሆን? አረ በጥንቃቄ ተከታተሉ ብዬ የምለው እንጂ ህወሓት ስለ ጦርነት አወጀ እና አመል እኮ ነው ልምዱ። ቀብር ብቻ ነው የሚፈውሰው ብያችኋለሁ እኮ። እዛ ጋር የተነካካ ሰው የማይድን እኮ አይድንም። ቅድሙ የሱሌማንን ጨርሸው ከሆነ አላውቅም፣ ብቻ ግን ግደሉ ሲባል ልጄ ሲሞታ ላይም ካለች በኋላ እናቷ ተገኝታለች እና ያንን ህፃን ከዛች ጨካኝ ሴት ቀማና ለትክክለኛ እናቱ ስጠው ብሎ ከሴትዮዋ ላይ ያቺ ይገደል ችግር የለውም ካለችዋ ላይ ቀምቶ አምጥቶ ለዛችኛው ይሰጣታል። ፍርዱ ትክክለኛ ነው። ያችኛዋ ይገደላለች እንደሷ ልጇ እንዲሞት ማለት ነው። ስለዚህ እንደዛ አይነት ነገር ላይ ሰዎች ሲሰሩት ለምን ይሄ የኔን ቁስል ሰዎች ይውሰዱት፣ እሱ satisfied አያደርግም። አብረን ነው የምንጸጸተው፣ አብረን ለማልቀስ ነው። ነገ አሁን የያዝካትን ጭላንጭልና አጀማመሯን ያውቃሉ። ይሄ ልጅ አንገቴ ይቀላታል እንጂ ተላላኪ መንግስት አይኖሩም ብሏል። እስኪ ሰዎች ነን እናስብ። የሆነ መስሪያ ቤት ላይ የምትሰሩ ሰዎች ጊዜያችሁ ለነዛ ለምትሰሩበት ቦታ የተሰጠ ነው። እነሱ የመውጫና የመግቢያ ሰዓት አዘጋጅተዋል። በዛ guide ያደርጋሉ። ከዛ ውጭ ከሆናችሁ ይቀጣሉ። እነሱ የሰጡትን የስራ ድልድል ትሰራላችሁ፣ እንሰራለን። እኛ የእነሱ ነን ማለት ነው። እዚህ እኛ ላይም ባለስልጣናትን ውሰዱና አያሳዝኗችሁም? አሁን ጠቅላይ ሚኒስተሩንና በተለይ የሴቶች ልክ የሴትነትን ጥግ ላይ እያሳየች ያለችዋ ዝናሽ ታያቸውን ስታዩዋት ምን ያክል በቃ ጀግና ሴት ለባሏ ዘውድ ናት የሚባለው ነገር ከዚች ልጅ ነው የምታየው። ልጆቻቸውን ህይወታቸውን ለልጆቻቸው ሳይሰጡ ለማንኛውም ነገር ሳይሰጡ ሌት ተቀን ሀሳብ ሜዳ ወንድማችን ጆን ጋር ያለው ወንድም አላውቀውም፣ ስሙን ረስቼዋለሁ። ወንድሙ እሱ ጋር ያለው ሰው ማለት ነው። እኔ በዶክተር አብይ ላይ ስልጣን አልፈልግም ብዬ ነው የሸሸሁት ይላል። ዲያቆን ዳንኤል ክብረት በቃ ጠቅላይ ሚኒስትሩ ስራ ነው ስራ ነው እንዲበል ይላሉ፣ እንደዚህ ይላሉ። ሌትም 6 ሰዓት ላይ ቢሆን ደውለው ና ይሉሃል፣ ትሄዳለህ። ለሀገርና ለህዝብ መስራት ላይ ብቻ ያችን ያሏት ካልሆነችላቸው የሚተኙ ሰው አይደሉም እያለ ሲናገር እነዚህን ሰው አሁን መሳደብ መረገም አይደለም ወይ? አለማድነቅ እንዳልኳችሁ ነው። መሳደብ የምጠላው ሌላ ነገር ስላለው የክፋትን ጥግ ስለሚያሳይ ነው። የተሳዳቢዎችን ሌት ተቀን እየባከቱ ከዛና ከዚህ እየተባለ 193 192 ሀገራት በተባበሩት መንግስታት ድርጅት ብቻ አባል የሆንባቸው ሀገራት አሉ። ከተለያዩ ሀገራት ከነዚህ ውስጥ ላይ እንግዲህ 100 ሀገራት ጋር እንኳን የራሷ ኢትዮጵያ ስምምነት አደረገች ቢባል በቀን ውስጥ 50 ስልኮች ቢደወሉ ጠቅላይ ሚኒስትሩን የሚመለከቱ ከዛ 50 ስልኮች 22 ምናምን ካቢኔዎች or ministers መስሪያ ቤቶች አሉ። ከነሱ የመጡ ሪፖርቶች ምናምን ቢኖሩ ከተለያዩ conventional ስምምነቶች ላይ ደግሞ የሆኑ ነገሮች ቢመጡ እንደ ለውጥ ሁነት ላይ ደግሞ በለውጥ ሁነት ላይ ያልተረጋጋን ነገሮች በተለያየ ቅጽበት የተለያየ መልክ እየያዙ ይመጣሉ። በዚህ መካከል ላይ ሪፖርቱን ብቻ ማንበብ ቀኑ ይበቃል ወይ? እኔ ሰው ማለት አልገባኝም ማለት ልክ ነው ብዬ ነው። የኢትዮጵያን ሕዝብ መዝሙር ስንት ሰው ነው የሚዘምረው? የኢትዮጵያን የሕዝብ መዝሙር በቃሉ ያልሸመደደ ሰንደቅ ዓላማውን የማያውቅ ሁሉ አለ። የታክስ ተጨማሪ እሴት ታክስ እና እንደዚህ እንደዚህ ቫት ምናምን የሚባሉ ነገሮችም አሉት የራሱ የሆነ፣ እኔ የራሱ በዝርዝር አላውቃቸውም እንደ ሀገር የራሱ የሆነ ነገሮች ስላሉ ማለት ነው። በየጊዜው የሚወጡ አዋጆች አሉ፣ የሚሻሻሉ አሉ፣ አዲስ የሚጸድቁ አሉ። ህገወጥ ንብረትን የሚወርስ አዋጅ ጸደቀ ው ብሎ የሚሄድ ጸደቀ እኮ ተብሎ ተነግሮት ነው። ጎበዝ ማለት ህጉ እንዲህ እንዲህ ይላል። ህግ የሚወጣው ሀገር ለመጠበቅ ነው። ህግ የሚወጣው በዝባዦችን ለመያዝ ነው። ህግ የሚወጣው አቅመ ደካሞችንና የሚበዘበዙትን ለመጠበቅ ነው። ስለዚህ ህግ መልክ ነው። ህግ ጌጥ ነው፣ ሜካፕ ነው። So ለምንድን ነው ጫጫታ የበዛው? በዚህ በዚህ ምክንያት ግን ህግ እንዲህ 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 መሆኑ ሜካፕና ጥበቃ ደህንነት ምናምን ማስጠበቅ ሲገባው እዚህ አንቀጽ ላይ፣ እዚህ ቁጥር ላይ፣ እዚህ ምዕራፍ ላይ፣ እዚህ እንትን ላይ የወጡ ነገሮች ቢሻሻሉ እንዲህ አይነት ቅርጽ ቢኖራቸው ለበለጠ ለሀገራችንና ለህዝባችን ይጠቅማሉ ብለህ መሞገት መሳደብ ሁሉ ሰው የሚችለው እኔ ምን አይነት ማለት መሳደብ ነው፣ ማጣጣል ነው። እና ራሱን ይገልጻል። ዛሬ ስትሳደቡ የምትሉ ስታጣጥሉ የምትሉ ሰዎች ራሳችሁን ነው አደባባይ ላይ የምታሰጡት እንጂ ሐቁን አይደለም የምታውቁት።
የምታወጡት። የራሳችሁን እውነት ትናገራላችሁ፣ የራሳችሁን ሀቅ ሜዳ ላይ ታሰጣላችሁ፣ እርቃናችሁን ትሄዳላችሁ። በሀገራችሁ ላይ በምቀኝነት መቆማችሁን፣ በህዝባችሁ ላይ በጥላቻ መቆማችሁን፣ በድሃው ላይ በምን ላይ ያደረሳችሁት በደል አልበቃ ብሎ ለሌላ በደል የምትተጉ የምትሰባሰቡ መሆናችሁን፣ የተረገማችሁ ሰዎች መሆናችሁን ከዚህ ከወደቅንበት እንዳንነሳ ምንጊዜም የእናንተ መጫወቻውን እንድንቀጥል የሚያደርገውን የብልግና ሂደት ትናገራላችሁ። ከዛ ውጪ ድል በድል ሆነ ይላል። አዎ ብሎ ይላል ሰው። ይሰማኛል እኮ እኔ ሰው ነኝ አይደል? እንደ ሰው አየውና አይ ገባ አልገባ አዩኝ አላዩኝ እኔ ወንድሞች ናችሁ ምርጦች፣ ሁልጊዜም አላችሁ አብራችሁኝ፣ ምንጊዜም አንለያይም። ያ ቃል ኪዳን ነው። አንድ ቀን እንኳን አብረን የሆኑ ሰዎች ቃል ኪዳን ነው፣ አንለያይም። ብዙ ነገርም ስላለ ወደፊት ማለት ነው። እንደ አዲስ ግን motive ሆናችሁ ምናምን ምናምን እንትን ለማለት የፈለገው ድል እንኳን ቢመጣ አሁን እነዚህ የምትሏቸው ሰዎች እኮ 10 መስቀል የሚያንጠለጥሉ ሰዎች ኢየሱስ ክርስቶስ ቢመጣ መጀመሪያ የሚገሉትና የሚሰቅሉት እነዚህ ሰዎች እንደሆኑ አታውቁም? አጼ ቴዎድሮስ ቢመጣ አጼ ቴዎድሮስን ራሱን ነው ያጠፋ አይደል? ሐውልቱን ሁሉ ሰባብረው የሚያጠፉ ልጆች እንደተተኩ አታውቁም? አሁን እነዚህ ታሪክ አጥፊ፣ ትውልድ አጥፊ፣ ሀገር አጥፊ የረከሱ ሰዎች እንደሆኑ ምንም ይሄ በታሪክ ስለሚያዝ ዛሬ የምናወራው ነገ ታሪክ ነው። በዛ ስለሚያዝ እውነት ነው፣ እንደዛ ነው። እነዛን ትልልቅ ሰዎችን ጠርቶ ትንንሽ እና የእነሱን ተቃራኒ ነገር የሚሰራ ሰው በዛ ስም ሊሸቅልና የራሱን እርኩሰት የራሱ ስም የሌለው በፋኖ ስም ተጠቅልሎ የመጣበት የሚሰሩትን ነገር ሁሉ እንደዚህ እየሰማችሁ የሚከድበት እውነት እንዳይረሳና ብልግናቸውንም እያወቅን ከሄድን በዋናነት ይህን ያህል ትኩረት የሰጠነው ልክ አሁን እዚህ ብዙ አበዛው። በቃ ዛሬ ላይ ማንም ሰው እንዳያታልለን ባለጌን ባለጌ ብሎ ለመለየት ነገሮችን አብጠርጥረን የምንረዳበትና ነገ ይህንን የሚመስል ስትራቴጂና አካሄድ ይዞ ከክብራችን ከአንድነታችን እበትናለሁ አወርዳለሁ የሚል ሰው ከመጣ እሱ ፍሬ እንዳያፈራለት ራሱ ባመጣው ክፉ ነገር ራሱን ጠቅልለን የምንጥልበት እድል ከተፈጠረ ሀላስ ችግር የለውም። ዛሬ 2 ሰዓት ባወራ ነገ ደግሞ ሌላ ነው የምናወራው። ካልተቀየርን ግን እሱ ነው የኔ ስጋት። እና እናስተውል እባካችሁ፣ ራሳችንን እናድን። ሌላው ችግር የለም፣ ራሱ በሰራው ስራ ራሱን እየጠቀለለ ይላል። እንደው ለክፉዎች አታስቡ። እንደ ጉባለች ሚዲያ ቤተሰብ ክፉዎች፣ ባንዳዎች፣ ዘረኞችና ጎጠኞች አያሳስቡም። እነሱ በደገሱት የክፋት ድግስ ራሳቸውን ይዘው ይጠፋሉ። እኛ ግን እንደነዛ አይነት ባለጌዎች ከሚሰሩት ነውር ራሳችንን እንጠብቅ፣ ራሳችንን እንዳይነካን፣ ራሱ እንዳይነካን እንዳይበክለን።
ሳችንን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችን ሚዲያ፣ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን
Hello፣
እንዴት ነው?
እንዴት ሰላም ነው?
ሰላም ነው
አለሁ። እንዴት ነው?
ደህና። እንዴት ነው?
አለሁ አለሁ። እንዴት ናችሁ?
ያን ሙት እኮ ኃይሉን ይዞ ገባ ገባ። በቃ ለየለት።
እግዚአብሔር ሄደ።
ማርያም አዎ ሄደ።
እዚህ ያለውን ብሎ ነው።
የት
ማዶ አስፋልት ማዶ ለውን ብሎ ነው።
እንደኔ ኃይሉን ይዞ ሄደ።
የት ያለውን ነው?
በቃ የዙሪያውን ይዞ ገባ። በቃ ማርያም
እግዚአብሔር ኧረ ጥጋብ እንኳን አልተመቸችኝ።
አዎ ይዞ ገባ ኃይሉን።
አም እንደዛ ይሻላል አለ።
አርጎ ኃይሉን ይዞ ሲገባ እያየሁ
ምን አለ ሙሉነህ?
ሙሉ ለማ ምን ሁሌ የሚለፈልፍ ምን እኛም ካላገዝ እኛም አላገዝ ነው።
አሀ እኛ እኮ ሁሉን አዳም አግዝም እኮ ይሄ እኮ እነሱ ኃላፊነትም ነው፣ የኛ ብቻ እኮ አይደለም። እንደው እኛማ ገብተን ስንሰራ መሀል ገባችሁብን ጣልቃ ገባችሁብን ይላሉ እኮ። እኔ ምን እንደሚሻል ራሱ ይኸው ዝም ብለህ ስተወው ኑሮ እያንዳንዱ ይፈረካከሳል። እንደው እግዚአብሔርም የገባነው ጣጣ እኮ ነው አሁን ግራ ያጋባኝ እና አሁን በእርግጠኝነት ይዞት ሄዶ ነው።
ይዞ ሄደ።
እስቲ ቆይ እንግዲህ በማን ነው አሁን ማን ነው አብሮት ያለ? እነ ለማ ጋር ነው?
ኧረ አይደለም ከነሱም ውጭ ነው።
እግዚአብሔር
ማርያም
እና ያዋጣዋል።
እንጃ ምን እንደፈለገ ግራ ገባኝ።
ከእነሱ ውጭ ከሆነ ቀላል ነው። ተው፣ ሞቱን ፈልጎ ነው
መሰለኝ። አዎ።
ያ ከሆነ ተው፣ ምንም የምንደራደረው ነገር የለም። የፈሳሽ አንደራደርም እዚህ በኋላ
የለም። ኧረ በጭራሽ፣ ኧረ በጭራሽ። ስንት ዓመት እንዲያው ስንት ዓመት
ግበሩት ነው በቃ ተመልከቱ። ይሄ ነው በቃ ዘረኝነት፣ ጽንፈኝነት፣ ጎጠኝነትና እንደዚህ ብሔርተኛ ባንዳነት በቃ የመበላላት ሰልፍ ነው። የእብድ ውሻ እንደያዘው አህያና እንደዚህ ራሱን ራሱ በራሱ በልቶ የሚጨርስበት የዛሬው በይ የነገ ተበይ፣ የዛሬው ገዳይ የነገ ተገዳይ፣ የዛሬው ዘራፊ የነገ ተዘራፊ፣ የዛሬው አሳዳጅ የነገ ተሳዳጅ ነው። ይሄ ነው ሰልፉ። Check አድርጉት። ደብረ ጽዮን ከሆነ ዓመት በፊት ሰልፍ የለኛ ጋር ሰላም ነን ብሎ ነበር። ተጠቀመ ወይ? ለዛ ነው አፋን ኦሮሞ የሚናገር ባለ ጊዜ ለመፍጠር ጠላቶቻችን የሚያደርጉት ነገር ጥቂት ሌቦች ተቀብለውት ይህንን የሚመስል ድባብ ለሕዝብና ለሀገሬ ማውረስ የለባቸውም ብዬ በጽኑ የምናገረውም የምታገለው። ኢትዮጵያን የሚመስል አቋም በታሪኩ ታሪኩን አድምቆ ይጽፋል። በሰራው በክብሩ ይቆማል፣ በዛ ይቀጥላል። ከዛ ውጪ ተረኛ ዘራፊ፣ ተረኛ በዝባዥ፣ ተረኛ የሆነ እሱ ለጠላቶቻችን ተቀብሮ የሚቆይ የመጠፋፋት ፈንጂ ስለሆነ እሱን አንፈቅድም፣ አናደርገውም ማለት ነው። ዛሬ ምንም ምንም ጥያቄ እንትን አንልም። እነዚህም በለው በለው በቃ በለው ብቻ ነው።
ፋኖ ፋኖ ኧረ ፋኖ።
አሎ ሄሎ።
አሎ።
ኦ።
አሎ።
አቤት አቤት፣ ይሰማል።
መስፍንን አላሰራችሁትማ?
መስፍን እንደታሰረ ነው የማውቀው፣ ግን የቁም እስረኛ ነው አሉ። ያው ለአብነው የ100,000 ብር ጥይትም ምንም ገዝቶለት ስለነበረ የትም አይሄድም።
ፈርታችሁት ነው?
እኛ ማንንም አንፈራም፣ ማንንም አንፈራም። ስብሰባ አሁን ጠርተናቸው እነ አብነውንም ሁሉንም የመካነ ሰላም ጉዳይ ለመፍታት ሀብቴም 036 የሚባል ቀበሌ እዛ ላይ ነው እየጠበቀ ያለው እና አባም አሉ።
ካሰርክ ሰራ አትንቦቅቦቅ።
እዛ እኮ ያመነ ጦር አላሁ አክበር። ኧረ አንተ እንካ ማር እንካ።
እኛ ኮሎኔል ሰው እኛም ፈርቶ ነው አላሰረም እያለ ነው።
ማን ኮሎኔል ነው?
አዎ።
እና የታሰረው የሱ ሰው አይደል እንዴ?
ሰው እያለኝ እዚህ።
አሃ ተስፉ እኮ ታስሯል እኮ።
አሁን እሰርና ስቀለው እንደው።
ማርያምን ታስሯል። ሲጀመርም
ስቀለው እንደው ጉዱን ይስማ እስኪ። ከዚህ ጋር እጁን ሲያጨበጭብ የነበረው ሁሉ እጁ ይቆረጥ ነው የምንያስበው።
እናንተን አለቃችሁ።
እግዚአብሔርን አንለቅም። እግዚአብሔርን ነው የምልህ። እግዚአብሔርን።
እናንተ ዘመነ ብቻ ነው ያከበራችሁ። ይሄ ኮሎኔልን አሉላ ብለው ኧረ ይሄ ቦቅቧቃ ሽንታማ ሁሉ ኧረ ተው።
ኧረ ማንንም አንሰማም እኛ። አይተኸን እንዴ ምን እንደተደረገ እግዚአብሔርን። ኧረ እጅ ስጡ ተባሉ፣ እጅ ስጡ ተባሉ። እነዚህ እንኳን ማለት ነው እጅ አንሰጥም ሲሉ እኮ ነው ጠብ ጠብ ያደረጓቸው እዛው ላይ። ኧረ
አሁን ማስረሻንም ኮሎኔልን መታሰር አለባቸው።
ማስረሻ ይመታል። ካባይ እናወጣዋለን። ይዘነው ነው የምንመጣው። እንደውም
በቃ ዛሬ ያዙ።
ዋይ እሺ።
በለው ነው በቃ በለው ነው ምን ያህል የነውር ጥግ እንደሆነና ብዙ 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 በጣም ነው የሚያስጠሉት።
ለዘመኔ ምን እንደ
ብቻ ኢትዮጵያ ሀገራችን እንግዲህ የያዘችው እንዲህ አይነት በሽታ ነው። ከዚህ ጋር ሁሉ የተሰለፉ ነውረኞች በጣም ነው የሚያሳዝኑት። ኢትዮጵያ እናመሰግናለን ጉባኤዎች ለምታደርገው ሁሉ በጣም ነው የማመሰግነው። ለ super chat ኡ ተባረክልኝ፣ ተባረኩልኝ። እግዚአብሔር በወጣ ይተካ ሀገራችሁ ምድራችሁ ኢትዮጵያ እንግዲህ በበጎ በሀቅ ተሞልታ ይህንን ክፉ ዘመን ተሻግረን ደግሞ በደስታ ከስኬት ጋር የምንዳክምበትን ጀግኖችን አጀግነን ፈጣሪ የምናመሰግንበትን ዘመን ያምጣልን ነው የምለው። በጉባኤዎች ቤተሰብ ስም በወጣ የተካ ተባረኩልኝ። እና ይሄ ሌላ ሌላው ሁሉ የሚለው ብታዩቸው ደግሞ በጣም ነው የሚገርሙት። እና አንድና አንድ ስልካቸው እየሆነ ለሚሰማ ሰው አያያዛቸውን ሁሉ አይተን እንተዋቸው ነበር። ያ ቢቀር ግን እስከዛሬ ድረስ ደግሞ መጥተው ለሌላ ጥፋት የሚሄዱበት እድል ማግኘታቸው በጣም ነውር ነው። እሱ ላይ ልንፈቅድላቸው ሁሉ አይገባም ነው የምለው።
የሆነ ማነው ደግሞ አንዱ አሜሪካ ገብቷል ይላችኋል። ሞጣ ነው ማን የሚባለው ልጅ ደግሞ አሜሪካ ገባ። እውነቱን ነው ውሸቱን ነው? እስኪ እንደው
እስክንድር ነጋን ፍርድ ቤት ነው የምናቆመው። አሁን እስክንድር አሜሪካ መጥቶ መደበቋል። ለማያዋጣው ትግል ጀምሮ ሸሽቷል። እርቅ ብሎ መጥቷል። መጀመሪያ መንግስት ያስተማረው ሰው ይሄ ሰው ባደረገው የካህናት የኦርቶዶክሳዊ ጭፍጨፋ፣ ቅርሱን ማውደም፣ ሳልሳዊ ቴዎድሮስ መጣው እያለ በመቀስቀስ፣ ideology በመፍጠር፣ የውሸት ideology ገበሬዎችን በማታለል፣ ትጥቅ በማስያዝ የተወሰነ group ፈጥሮ ምንም ድል ለማያበቃው ትግል ክልሉን የአማራ ክልልን ለ100 ዓመት ወደኋላ ስላስወደመ እስክንድር ነጋ ወንጀለኛ ነው። Keep in mind, guys፣ እስክንድር ነጋ
ይሄ ምን ብሎ ነበር? ዛሬ እንዴት ሊል ቻለ? አሁን ይህንን እያመጣን የምናየው የተከበራችሁ የሀቅ ቤተሰቦች፣ የጉባኤ ቤተሰቦች፣ በተለያየ የሀቅ ሚዲያዎች ላይ አብረን ስለሆን ማለት ነው። እነዚህ የምናመጣቸው ምን ብለናችሁ ነበር? እነዚህ ደግሞ ምን ብለው ነበር? ዛሬ እነሱ ምን እያሉ ነው? እኛ ምን እያልን ነው? ትናንት ያሉትን ረስተው ዛሬ ለጥፋት ደግሞ ተሰልፈው ሌላ ጥፋት ለመፈጸም የሚመጡ መሆናቸውን ስታዩ እጅግ የሚያሳዝን የሚዘገንን ሁሉ ነውና እንዴት በዚህ ልክ ሰው ሰው ይጠፋል? መባላት፣ ዝም ብሎ መባላት በጣም በጣም እኔ እንጃ፣ እኔ እንደነዚህ አይነት ጉድ አይቼ አላቅም ሁላ ራሱ። Anyway መታዘብ አለብን እነዚህን ሁሉ።
ወንጀለኛ ነው። ብታምኑም ባታምኑም እስክንድር ነጋ ከፍርድ አያመልጥም። አሁን ብዙ ሰው ይሄ ሲነገር እንደ ተራ ነገር ልታዩ ትችላላችሁ። እስክንድር ማለት ከፍተኛ ወንጀለኛ ነው። አሁን ያረኩትን ነገሮች ሁሉ ዓለም አቀፍ ሕግም broke አድርጓል፣ የሀገሪቱን ሕግም ጥሷል። ሰዎችን ያለ ፍላጎታቸው ideology በመጫን፣ እነሱ ሳይነሳሱ እሱ በማነሳሳት፣ በዶላር በመስጠት፣ ልጆቻችሁ ምን እያለ ባንክ ውስጥ ገንዘብ በመስጠት ለነሱ ኑ ወታደር ሆኖ ትሆናላችሁ በሚል፣ ሳልሳዊ ቴዎድሮስ ነኝ እኔ ነኝ እያለ በመቀስቀስ፣ ካህናትን ሊቃውንትን በገዳም ውስጥ በማስጨፍጨፉ፣ የአማራን ክልል በድሮን በማስወደሙ፣ ለማይመራው ትግል ጥሎ በመምጣቱ ወንጀለኛ ነው። የአማራው ጃልሰኒ ታናሹ እስክንድር ወንጀለኛ ነው። ለዚህ ነው ከጎጃም ወደ ሸዋ እንዴት ሄደ? እሺ አሁንስ ዛሬስ በየትኛው አየር መንገድ ነው? መንግስት ባንክ አለው፣ ታንክ አለው፣ ደህንነት አለው፣ ወታደር አታሺ አለው፣ ሚሊሻ አለው፣ አድማ በታኝ አለው፣ ልዩ ኃይል አለው፣ ተዋጊ እኛ የማናውቃቸው ነጭ ለባሽ ሲቪሎች አሉት። እስክንድር ነጋ በየትኛው ነው ከሸዋ ወጥቶ በየትኛው አውሮፕላን አሜሪካ ነገር መጣ? ይመልሱታል ብያቸዋለሁ። ታያላችሁ። ወደ ሸዋ አካባቢውን ሆኖ በቪዲዮ እየተቀረጸ እኔ እዚህ ሀገር ውስጥ ነኝ እንደሚል አትጠራጠሩ። ግን አሁን አሜሪካን ሀገር ነው ያለው። ዋሽንግተን ዲሲ ውስጥ ነው ያለው። ይሄ ሰውዬስ ከጫካ ወደ ቲክቶክ እንዴት መጣ? የጫካ ፋኖ መሪ ነኝ ብሏል። ቲክቶክ ላይ እንዴት ሊመጣ ቻለ? ከዚያ በፊትም እኮ መግለጫ
ለዚህ ጠያቂና ተጠያቂ የሌለበት ያበደ ሁሉ ወጥቶ እብደቱን የሚወጣበት መድረክ ነው የተዘጋጀው። በዛ ስሜት ይሄ ራሱ አብዶ የነበረ ሰው ዛሬ ወቃሽ ሆኖ ሲመጣ እንደው ውል አልባ የሆነ የተጎዘጎዘ የፈረስ ሳር የሚመስል አይነት የተበተነ የተጎዘጎዘን የፈረስ ሳር መልሳችሁ በመልኩ ለማስቀመጥ የሆነ ግራ እስኪገባ ድረስ ትንሽ ትልቁ መጀመሪያ ምንድነው የሚል አንድ ማን ነበር ያሸዋል ግን ምናምን በወቅቱ በቲክቶክ ላይ ቲክቶክን ጠልቼው እስክቀር ድረስ ያደርገኝ የነበረው የሆነ አኒሜሽን እየተሰራ ያሸዋል ገና እየተባለ ይጨፈር ነበር። የጨፈራችሁ ሰዎች ሁሉ የት ደረሳችሁ? የት ደረሳችሁ? እስኪ እኔ በጣም በጣም የሚያሳዝን ነገር ነው። ኢትዮጵያዊ በድጋሜ ነው። በጣም ነው የማመሰግነው ለ super stickers፣ ተባረኩልኝ። በወጣ የተካ ብያለሁ። እህቴ ተባረኩ። ይሄ ሙዚቃ ነበር።
የሆነ ሙዚቃ የመሬ መብሬ ምናምን የሚባል ይህንን ይሁን ምናምን ብቻ ይሄ ያሸዋል ገና የሚል ነበር። በቃ በጣም በዚህ የጨፈራችሁ ሰዎች የት ደረሳችሁ? እንደው እዛ ጉዳት ባይደርስ ኖሮ እንደ ዛሬ የምንስቅበት የምንዝናናበት ወቅት የለም ነበር። እዛ ትምህርት ቤት ባይዘጋ፣ እዛ እናቶች ባይጎዱ፣ እዛ ያንን ሁሉ ዘግናኝ የሚባል እልቂት ባይፈጸም ኖሮ ዛሬ እንደናንተ መሳቂያ መቀለጃ አይኖረንም ነበር። ያላደረጋችሁት ነገር የለም። ዛሬ እስኪ እውነትን ይዘው ከሚሞግቱ ሰዎች ፊት እስኪ ቁሙና አውሩ። እስኪ እንገናኝ እናውራ። እስኪ የትኛውም ዓለም ጫፍ ላይ ከቤተሰብ ሳይቀር ከልጆቻቸው ጋር የተጣሉ እህቶቼ አባቶቼ አሉ። በተለያየ የዓለም ክፍል ላይ በወቅቱ በስልክ እናወራ የነበረ ምንም ችግር የለውም። እንደ ነገሩ ነገሩ ይያዝ፣ ግን የሚያሸንፈው እውነት ነው። ይረዳሉ። ከዚህ 30 በኋላ ከዚህ 30 በኋላ ተብሎ መንግስት የለም ሀገር የላችሁም ብለው በእኛ ጥፋት ላይ በእኛ ሞት ላይ ያወጁ ሰዎች እነሱ ሰው ሆኖ መጥተው ሲያወሩ ነው ሲደመጥ የምናደደው። እነሱን የእኛን ሞትና መጥፋት አውጀው ቀን ቆርጠው ተናግረው ነበር። ፈጣሪ ይመስገን ከጀግኖች እህት ወንድሞቻችን አመራሮች ጋር ሆነን ኢትዮጵያን አስቀጠል ቀጠል። እነዛ ሰዎች ግን ተመልሰው እንዴት እንዲያወሩ እድል ሰጠናቸው? እንዳልኳችሁ ኢትዮጵያዊ ስለሆንን እኔና እናንተ ታውቁታላችሁ በየቤታችሁ አስተዳደጋችን። አንድ ሰው ውሸታም የሚባለው ስንት ቀን ሲዋሽ ነው። አንድ ሰው ሀቀኛ ነው የሚባለው ስንት ቀን ሀቅ ሲናገር ነው ያን የምናወራው ነበርና ከዚህ ጋር ያበዱ ከዚህ ጋር ብዙ ነገር ሲሉ የነበሩ ብዙ ያሉ ነበሩ። ትቢያ ሆነው ቀርተዋል። ነገም ይቀጥላሉ። የሚተርፍ ካለ ይትረፍ ነው። እኔ እዚህ እንዳላችሁት ወንድሞቼ፣ እኔ እናንተ ወንድም ያ የሚያሳስበኝ ሆኖ እንዳልሆነ እርግጠኛ ነኝ። ምንም በዛ አላስብም፣ አልጨነቅም። ነገር የሚተርፍ ሰው ካለ አንድ ሰው እንኳ ቢተርፍ ጥሩ ነው ብዬ ነው። የምጨክኑበትን ደግሞ የገጠር ሰርግ ላሳያችሁ። መሸጋገሪያ ነው ይቅር። አዎ እንግዲህ ሀይሚዬ በቃ ያዝ እንግዲህ እያላችሁ ነው። ይህ እንግዲህ የ central ጎንደር የማዕከላዊ ጎንደር ዞን ለጥፎት አግኝቸው አጋጣሚ በጣም አሪፍ ነውና የሚጨክኑ ሰዎችም እዛ ፕሮፌሰር ነኝ ተብለው ዶክተር ነኝ ተብለው እንደነዚህ አይነት እናት አባቶቻችንን ደስታና ህይወት ነው እየቀሙ ያሉት። እዚህ ላይ ሳመጣው ያሳዝናሉ፣ ይወደዳሉ። እነዚህ ሰዎች ይደጎማሉ ሁሉ እንጂ እነዚህን መሳሪያ እያስታጠቁ የሚያገዳድሏቸው አይደለም። ግን እነዚህ ሰዎች እነዛ ፕሮፌሰር ነኝ ዶክተር ነኝ ብለው በሰለጠነ ሀገር ላይ ተቀምጠው በድንጋይ ዘመን ላይ የሚኖሩ ሰዎች ካሉበት ይልቅ ኢትዮጵያዊ ሆነው በኢትዮጵያዊ ምድር ውስጥ ከላይ የምናየው ነገር የሚማርክ ባይሆንም ውስጣቸው ግን የሚያበራ ደስተኞች ሰዎች ጤነኞች ናቸው። እነዚህና ከዛ አንጻር ብዙ ትርጉም ትሰጡታላችሁ ብዬ ነው ወደዚህ ያመጣሁት። እንደ መሸጋገሪያም እንደ ሀገራችንም ባህል እንደዚህ እንዳልኳችሁ ደግሞ ብዙ ነገሮችን ለማሰላሰልና ለመተንተንም ስለሚጠቅም ነው። የጎጃም ዘፈንም አለ ልጋብዝ እንደ ሃይሜ መሐመድ አለም አለምዬ ጋዘች እና ነገሩ እስከዛ ድረስ ነው። በነገራችን ላይ ሰሜን ሸዋ አካባቢ ነው አሁን ይህንን ነገር ዛሬ ሁሉ እየሰማን ያለ ነው። በመተማ ከዚህ ከአዲስ አበባ የሄዱ ሰዎችም ነበሩ ዛሬ መተማ የደረሱ። ሰላም ነው፣ ምንም ችግር የለም። እዛ በሆነ ጉዳይ ባለፈው የሆነ ጊዜ ታስታውሱ ከሆነ ለመሳሪያ ሲባል አንድ ቤተሰብ ላይ የሆነ ተደብቀው ተኩሰው መሳሪያ ለመውሰድ ሲባል የገደሉት ሰው ነበር። የሱ አርባውን ለማውጣት ነው የሄዱት ሰዎቹ። ይህንና እንደዛ አይነት ያው እውነት ነው ነገሩ። የሄዱበት ምክንያት በዛ ነው። እውነትም ነው ማውራት የምንፈልገው because ነገሩ እንዲስተካከልና ነገ እዳ እንዳይኖርብን ስለምንፈልግ ሀቁን ነው የምንናገረው እንጂ በማድበስበስ አይደለም። እዚህ ሰሜን ሸዋ ላይ ግን ጥቂት ቦታዎች ላይ በተለይ አሁን ቆላማ ምናምን ነው የሚሉት እዚህ ላይ ያላችሁ ሰዎች ይሄ ሁሉ ነገር እንኳ ቦታ ቦታ ሲያዝና የኢትዮጵያ ጠላቶች አሁን ወደ ትግራይ አካባቢ ላይ ነው እሳቱን እያቀጣጠሉ ያሉ። ኦሮሚያ ክልል ላይ የደገሱት ድግስ fail አድርጓል። አማራ ክልልም fail አድርጎባቸዋል፣ ወድቋል። አሁን ትንሽ ኢትዮጵያን እንደው እንትን ለማለት ደብረ ጽዮንና መሰሎቹ ላይ እንደው ብንጫወት የሚለው አይነት ቁማር ነው ያለው። ተመሳሳይ ጠላቶች፣ ተመሳሳይ ተዋናያንና ተመሳሳይ ደራሲዎች፣ ተመሳሳይ mechanism ነው የሚጠቀሙት። በዛ የሚባል በዚህ ክፉ ሰዎችን ፍሬያቸውን እንዲያፈራ ባለማድረግ ነገሮችን በትኩረት በባለቤትነት በማየት የትኛውም ቦታ ላይ የህዝብን ሰቆቃና እንደዚህ ነገር ሊያባብሱ የሚችሉ ነገሮችን እንዲቆሙ ማድረግ የምንችለውን ነገር ብናደርግ ነው የምለው። ይህን ሰሞን አዲስ አበባ ላይ እየዞርን ነው። ለምን እያዞረን እንደሆነ ፈጣሪ ነው የሚያውቀው፣ አልገባኝም። ግን በተለየ መልኩ ከትናንት ጀምሮ ሰነዶች ማረጋገጫና አንዳንድ ጉዳዮች ለማስፈጸም በሚለው እዛ ጋር የሚፈጠሩ ክፍተቶች አዲስ አበባን ተንቀሳቅሰን እየዞርን እንድናያት አድርጓል። እኔው ለበጎ ነው ብለን ነው የምንወስደው። ሰነዶች ማረጋገጫ ላይ ከቴሌብር ጋርና የ digitalization ያለ ግንዛቤ የሚሰጡ የተዘረጉ የአሰራር አይነቶች በጣም የተበላሹ በመሆናቸው ሰነዶች ማረጋገጫን እዚህ ጋር ነክቼ ብቻም አልተወውም። ቴሌብርንና የመንግስትን የ digitalization እና የለውጥ ሂደት ለማደናቀፍ ያለ ግንዛቤ ነገሮች በህዝብ ላይ ዝም ብለው የሚጫኑበት እውነት ሁሉ አይቻለሁ። ስለዚህ ሰነዶች ማረጋገጫ ላይ ቴሌብር ቀጠሮ ለማስያዝ application ኑ ጋር ቀጠሮ የሚያስይዝ አንድ ድርጅት ተፈጥሯል። ይሄ በየትኛውም ሚዲያ ሰምቼ አላቅም። በአካል የሄዱ ሰዎች በአካል በቦታው ላይ ሄደው ቀጠሮ ማስያዝ እየቻሉ በቴሌብር super app ላይ ቀጠሮ የሚል application ገብተው 50 ብር ከፍለው ቀጠሮ እስካልያዙ ድረስ የማይስተናገዱ ሆነው ወይ ይሄን አልነገሩኝ። እኔ እንኳን 3 ቀን ሄጄ ዛሬ ነው ይሄንን ያወቅኩት ማለት እነሱ እንኳን አይናገሩም። ሌላ ሰው ከውጭ ላይ ሰው ጠይቄ ማለት እነሱ ጋር ስሄድ ሞልቷል ነው ሞልቷል። ስለዚህ መቼ ልምጣ? ነገና ነገ ደግሞ ስሄድ ሞልቷል። 3 ቀን ተመላለሱ። በጣም ሸሞኑ ነው። I think በጣም ስለተበሳጨው እንግዲህ ፈጣሪ የሚበጀውን ያደርጋል ብዬ አምናለሁ። ይህንን ብዙ እህት ወንድሞቼ ሲሳቀቁ አይቻለሁ፣ ሲያለቅሱ አይቻለሁ። የሚገላምጡ ባለሙያዎች ሰነዶች ማረጋገጫ ላይ ያን ያህል demand ካለ ይሄ መንግስት እቅድ እንዳልሆነ አውቃለሁ። ነገሮች እንዴት እንደሚጠለፉ ስለማቅ በዛ መልኩ ነው እንጂ ህዝብን በማጉላላት ላይ ያለው ምናምን ምናምን ተብሎ ይወራል እኮ። ይሄ አንድ እውነት ነው፣ እየተጉላላ ነው ሰው። ግን ይህንን ብዬ ብናገር ለማን ነው የሚጠቅመው? ለኢትዮጵያ ጠላቶች ነው። ችግሩን ፈጥረው በችግሩ ላይ ሌላ ችግር ለማስከተል ለሚሰሩ ሰዎች ስለሚጠቅም እንደዛ ብዬ ርዕስ አልሰጠውም። Digitalization ላይ ግንዛቤ ይፈጠር፣ more ግንዛቤ ህጎችንም ሆነ ማንኛውንም ሰው እንደኖርንበትና ከዛ ከኖርንበት መከራ እንዳንላቀቅ እግር እያዙ የሚጎትቱ ተባዮች በበዙበት ሁነት ላይ ነው ያለነው። ተደርጎ ተሰርቶ እየታየ እንኳን አልተሰራም ብለው የሚሉ እፉኝቶች ባሉበት ምድር ላይ ግንዛቤ የማስጨበጥ ስራ ብንሰራ because ባለሙያዎች ራሱ የወያኔያዊ እሳቤ የህወሓት ቅኝቶች ናቸው። የባንዳነት እሳቤን የዋጡና ህዝብን በማበሳጨትና በማሰቃየት ብቻ የነሱ እውቀት የሚለካ የሚመስላቸው የመንግስት ባለሙያዎች ናቸው። እሱን አንዱ እዛ ውስጥ የቆየውና ነገሩን በባለቤትነት ከሚያውቅ ሰው ስለሆነ ነው ይሄን እንደ ብዬ አስረግጬ የምናገረውና ሰነዶች ጋር ቀጠሮ የሚባል 50 ብር ከሰዎች ለማግኘት ሲባል እኔ 3 ቀን ለምን እመላለሳለሁ? 3 ቀን ከምመላለስ ወይ እዛ ጋር የተቀመጠው ሰው ወይም ይሄ ቀጠሮ ተብሎ የናፕ እዛ ጋር attach ያደረገው ሰው አንድ agent እዛ ጋር ማስቀመጥ ግፍ እኮ ነው። እኔ እያለቀስኩ እዛ የመጡ ስንት እናት አባቶች እንዴት እንደሆነ ስለምንተዋወቅ ኢትዮጵያ ውስጥ ማለት ነው። እንኳን Super App ላይ ገብተው ቀጠሮ የሚል application ፈልገው ከዛ ቋንቋ መርጠው ከዛ በኋላ እዛ ጋር fill አድርገው ጽፈው ምናምን ከዛ ቦታ ደግሞ የትኛው ነው ቅርንጫፎችን ሁሉ ስም አውቀው ከዛ እሱን ሁሉ ከሞሉ በኋላ ብር እንዲቆርጥ አዝዘው confirm ያድርግ ብለው ከንግድ ባንክ አካውንታቸው ወደ ቴሌብር ገንዘብ አዘዋውረው ከዛ በኋላ 50 ብር ከፍለው ቀጠሮ የመጣውን ደግሞ text ይዘው ስንት እናት አባቶች ነው ያለው። እንዴት ጨከናችሁ? እና ይሄንን እንዲህ ብላችሁ ቀጠሮ የሚል app ገንብታችሁ ከሰነዶችም ጋር ከሌላ ጋር የምትሰሩ ኢትዮ ቴሌኮም ላይ ሆናችሁ በቴሌብር Super App ላይ ይሄንን attach አድርጋችሁ የምትሰሩ ሰነዶች ማረጋገጫ ላይ ሆናችሁ ይሄንን ስራ ሙሉ በሙሉ ለቀጠሮ ለሚባለው ኃይል እዛው አንዱ ሰውዬ ሊሆን ይችላል፣ ወይ ስራ አስኪያጁ ሊሆን ይችላል፣ ወይም እዛ ወቅታዊ ነኝ የሚል ሌባ ሊሆን ይችላል። ይሄን Super App ላይ ያንን ነገር ያደረገው ስልጣናችሁን ይዛችሁ የገባችሁ ሌቦች ልትሆኑ ትችላላችሁ። Shame on you የሰው ደም ነው፣ የሰው እንባ ነው የምትጠጡት። እኔ በእነዚህ 3 ቀናት ውስጥ የማያለቅስ የለም። ሰው አስለቅሳችሁ ምንም ነገር ብታገኙ ከንቱ ነው፣ ከንቱ ነው እና ፈጣሪ ይፍረድባችሁ ነው የምለው። ሳይፈርድባችሁ እንዲያልፍ አልፈቅድም። መንግስቴን ሀገሬን አይወክልም። ይሄን የምለው ላሽሞነሙነው ፈልጌ አይደለም። እሱ ጋር በደንብ አድርጌ በዝርዝሩ ሰራና እነግረዋለሁ። ከነገርኩት በኋላ እከታተላለሁ። ነግሬው እየተከታተልኩ አለፈታ ካለ ከዛ በኋላ መንግስት ላይ ይደርሳለሁ። እኔ ማድረግ የሚገባኝን ሳላደርግ ግን መናገር የሚገባኝን ሳላደርግ እንደ ሀገር እንደ መንግስት ጥቂት ባለጌ ሰዎች የሰሩትን ስህተት ለመንግስት አልሰጥም። የሀገሬ ችግር አድርጌ አላወራም። የምንለያየው እኔ ጋር ይሄ ነው። አንድ የኔን ግዴታ ከተወጣሁ በኋላ እኔ በበጎ ማድረግ የሚገባኝን ሁሉ ካደረግኩ በኋላ መውደድ ያለብኝን ወድጄ መደገፍ ያለብኝን ደግፌ ከኔ ከአንዱ ዜጋ የሚጠበቀው ነገር ካረኩ በኋላ ከዛ ቀርቤ ነገሩን መረዳት ከቻልኩ በኋላ ከዛ በኋላ ይደርሳል። በቻልኩት አቅም ሌላ ሌላ ነገር የምታደርጉ በቻላችሁት አቅም ልትሰርቁ ፈልጋችሁ በቻላችሁት አቅም የሆነ ነገር ብላችሁ ከዛ መንግስት ነው የሆነ መንግስት አካል መጥቶ ሲጠይቃችሁ ይሄ መንግስት የምትሉ ስለምንተዋወቅ ከነጋዴው ከምኑ ከምኑ ጀምሮ እና ሰነዶች ላይ በጣም ብዙ ሰው እንደ ሰው አይታይም። ሰዎች እንደ ሰው አያዩዋቸው። ሰልችተው ሊሆን ይችላል። Demand ካለ ለምን ሰራተኛ አይጨመርም? ለምን አዲስ ቅርንጫፍ አይከፈትም? ማአት ብር ነው የሚከፈለው። አንድ ገጽ ላይ ስምና የሆነች ቁጥር ብቻ ቀይሮ 300 400 ብር ይከፈላል። እነዚህ እዛ ቦታ ላይ በምን እንዳስገቧቸው አናውቅም። ጸሐፊ ምናምን ተብለው ያሉ ሰዎች ናቸው። ቀጣይ ደግሞ ራሱ ለመንግስት ደግሞ የሚከፈል አለ። ከዛ እንግዲህ 3 ቀን 4 ቀን መቼም ቢሆን አይሄድም እኮ ሰው ማለት በአካል የሚሄደው በአካል እየተስተናገደ በዚህ ደግሞ ባለበት ቦታ ላይ ቀጠሮ አስይዞ በቀላሉ ለመስተናገድ አማራጭ አድርጎ ማስቀመጥ አይቻልም ነበር ወይ? አማራጭ ለምን አይሆንም? የሚያውቅ በዚህ ይጠቀማል፣ የማያውቅ በአካል ይሄዳል። በአካል የሄደው በሆነ ቦታ ላይ ሆኖ ከዚህ የተሻለ ነገር በማየቱ ብቻ ያችን ቀጠሮ አስይዞ መጥቶ እሱ ይገባል። በአካል ስንት ውጣ ውረድ ላይ ሰውነታቸው እየተቅመደመደ በጣም ሽማግሌዎች በተለይ መናገር ሀሳባቸውን መግለጽ የማይችሉና እንደዛ እንደዛ አይነት ሰዎች እንዴት ሲጥላሉ እንዳየውና እኔም በእኔ ጉዳይ አይደለም፣ ለእኔ ችግር የለውም እኮ በእኔ ከሆነ ችግር የለውም፣ ምንም አይንካቸው። ሲያለቅሱ እንዳዩዋቸው እናቶቼ እህቶቼ፣ በተለይ ሴቶች ይበዛሉ። ውጡልኝ ከዚህ ተብለው በጠባቂ ሲባረሩ እንደነበሩት ሰዎች ግን ማት እንዲያወርድ የምጠይቀው ባባረራችኋቸው ሰዎች ባስለቀሳችኋቸው ሰዎች ነው። በእኔ ከሆነ ችግር የለም አፉ ብያለሁ። እንዲህ አይነት ብልግና አለ እና ይስተካከል። አላለቀም። እኔ አሁን በቀጣይ ልሄድ ስለሰለቸ ብቻ ተውኩትና ቁጭ አልኩኝ። Just ይሄ አንድ ትዝብት ነው። ባለፈው እንደዛ አራዳ ጊዮርጊስ አካባቢ ላይ ቤተክርስቲያኑ ዙሪያ ላይ ያለው ነገር በጣም የሚያስጠላ፣ ሁሉ ኮሪደር ሁሉ ለምቶ እዛ ጋር ሽንት እየተሸና ሽታው ቤተክርስቲያኑ ላይ የማያስገባበትን እውነት የታዘብኩበት ነው። እሱ አለ፣ check ማድረግ ትችላላችሁ። ዛሬም ያለ ሰው ይስተካከል ነው ዋናው። እኔ ይሄ ተቆጥሮ ምናምን ምናምን ቢባል ምንም እንትን አይለኝም። እኔ ኢትዮጵያ እንደምትቀጥል ማመን፣ እንደዚህ አይነት ቆሻሻና መሰል አሰራር የሚያበላሹ፣ በጨለማ ብቻ ኖረው በጨለማ ብቻ ለመቀጠል የሚሞክሩ ሰዎች ግን እስከ ጨለምተኛ አስተሳሰባቸው ከምድራችን ላይ እንደምንጠርጋቸው ማረጋገጥ ነው የምፈልገው። እሱን እውነት እናደርገዋለን፣ እውን እናደርገዋለን። ኢትዮጵያ እናሻግራለን። ምንም ብዙም መናገር አያስፈልግም። ለዚህ ምንም ማብራራት ሁሉ አያስፈልግም። እሱ እውን ነው። ትንሽ የሚያናደው ምንድነው? ጊዜ ያራዝምባቸዋል። የሆነ ጊዜ እያጓተተ ስለሚያስቸግር በዛ ምክንያት ነው የምናደደው እንጂ እውነትን የሚጋፈጥ ምናምን ነገር አለ ብዬ አይደለም። ኢትዮጵያ ትቀጥላለች። ድል እያደረገች ነው፣ እያሸነፈች ነው። እንግዲህ አምባሳደር ታዬ አጽቀሥላሴ ፕሬዝዳንቱ ማለት ነው፣ በሰሞኑ በነበራቸው በታንዛኒያና በምስራቅ አፍሪካ ዙሪያ ላይ 13 የአፍሪካ ሀገራትን በኤሌክትሪክ ለማስተሳሰር ኢትዮጵያ እንደምትፈልግና ያ ነገር ተግባራዊ እንደሚሆን፣ የ power bank እንደማለት ወይም የኃይል ምንጭ፣ ብቸኛዋ የኃይል ምንጭ ኢትዮጵያ እንደምትሆን ነገሩ እየበየነ ግልጽ እየሆነ ትንሽ ትልቁ በሚረዳው መልኩ እየወጣ ነው። እዚህኛ ሀገር ሆናችሁ ዘመዳችሁን ገላችሁ በዘመዳችሁ ላይ በምቀኝነት መጣችሁ በጥፋት ላይ ሆናችሁ ከየሰፈሩ ለምናችሁ ሰፈር ያለውን ነገር አድርጋችሁ የትም አትደርሱም። ከዛ ውጡና ይልቅንስ በሀገራችሁ ላይ ራሳችሁን ነፃ አውጥታችሁ በሰላም ወጥቶ ለመግባት የሚያስችል ሁነት ፍጠሩ። ምንም መሳሪያ ብትይዝ መሳሪያ ውሃ አይቀዳም፣ ምግብ አይሰጥም። ዛሬ ብታጠፋ ነገ ተከትሎ የሚያጠፋን አይነት የመጠፋፋት ሰንሰለት ሊሰራልህ ይችላልና የማንም መጫወቻ አትሁኑ። እናንተን እየጋለቡ ያሉት ግብፅና ሌሎች ጠላቶች ነገ ፊት ለፊት መጥተው በዲፕሎማሲ ቋንቋ አውርተው ከኢትዮጵያ ጋር በሰላም የሚቀጥሉ ስለሚሆን ራሳችሁን ከእንደዚህ አይነት ነውር አውጡና ራሳችሁን ጥቀሙ የሚል አጠቃላይ መልእክት አለን። ድላችን ድል ነው። ለጀግኖቻችን ምንጊዜም ክብር እንሰጣለን። ኢትዮጵያ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች። የኢትዮጵያ ድል ይቀጥላል። ሀቁ ይነገራል፣ ይሰራል። በዚህ አትጠራጠሩ። በየቦታው ላይ ያላችሁ ደግሞ ሰብሰብ እያላችሁ የተለያዩ የልማት እንትኖች አሉ። አሁን ከመንግስት የባንኮች ሁነት አለ። ከፈረንሳይ ላይ ያሉ የተለያዩ share ኦችን ለመሸጥ ይሄ capital economical የተባለ በተለይ በውጭ ሀገር ላይ የምታውቁት ሰፋ አድርጋችሁ የምታውቁት እና የተለመደው ነገር ላይ more እንደዛ አይነት ነገር ስላለ በመጠቃቀም በመተሳሰር ሀገራችሁ ላይ እንዲሆን የምትፈልጉት አዲስ ነገር እሱን ነገር በማምጣት ሀገራችሁ ላይ መሰባሰባችሁን አብሮ መሆናችሁን ሀገር ላይ ተጽዕኖ በበጎ ነገር የምትፈጥሩ የምታሻግሩ ጀግኖች እህት ወንድሞች እንዳላችሁ መሆናችሁንና እዛ ሰዎች እንዳይሄዱ ምን የስራ እድል በመፍጠር ሊሆን ይችላል፣ የማማከርና ነገሮችን የማሳወቅ ሊሆን ይችላል። በየትኛውም አግባብ ሀገርንም የሚጠቅም ሰብዕናንም የሚያሳድግ የኢትዮጵያ ጀግኖች ውዶች መሆናችሁን እንትን እንድትሉልኝ በዛ መልኩ እንድትበረቱ እኔ አደራ ማለት እፈልጋለሁ። በተለይ ይሄ ማዕድን ምናምን በሚመስል ሚሚ okay እኔ እዚህ ጋር እንትን ልበለው 3 12 59 26 26 አለ ንግድ ባንክ ይሄ እዚህ ጋር እንትን ብያለሁ እና እንደዛ አይነት ነገር ስላለ በዛ መልኩ መሰባሰባችሁ አብሮ መቆም፣ በቃ አብረን ካልቆምን፣ አብረን ካልለማን፣ አብረን ካላለማን አንቀየርምና እነዚህ ጠላቶቻችንም ደግሞ እጃቸው አይቆረጥም። እነሱ እኛን በመበተን ነው በእኛ መካከል እየገቡ ነው የእነሱን የረከሰ ግብይት ለማግኘት የሚፈልጉትና የእነሱን ክፉ ነገር የምናሸንፈው በዛ መልኩ ስለሆነ ከማዕድን ልማት ጀምሮ የ digitalization እና የቴክኖሎጂ ጉዳዮች ላይ በጣም አሪፍ የሆነ ነገር ብትፈጥሩ፣ ለምሳሌ ሶላር በፀሐይ ኃይል የሚሰሩ ምናምን product ኦችን ብታቀርቡና እሱ ደግሞ በ digitalization ክፍያው የሚፈጸምበት ቢሆን፣ በረጅም ጊዜ ክፍያ የሚሄድበት አሰራር ቢዘረጋ፣ እነዛ lantern ኦች or የ solar product ኦች እዚህ ሀገር የሚገጣጠሙበት እድል ቢኖር ያልተነካ የቢዝነስ አቅጣጫ ስለሆነ ቢዝነስ ብቻ አይደለም፣ ሀገርን የማልማት ራስንም የመጥቀም ነው። እነሱ የኛ እንደማፋሰው የደም ነጋዴ ሆነው የሚቀጥሉትን ወደ ቴክኖሎጂ መጠን ዘመኑን የሚመጥን አካሄድ እየሄድን ተወዳዳሪ የሆነ እሳቤና የመጠቃቀም ስርዓት እንትናለን። ፍቅራችሁ ይደረጃል፣ ኢትዮጵያዊነታችን ይደረጃል፣ አብሮነታችሁ ይደረጃል። ጤነኞች እንሆናልና በሕክምናውም ይሁን በምን እውቀታችሁና አቅማችሁ ካፒታላችሁ ማንኛውም ነገራችሁ ላይ በሀገራችሁ ላይ በመጠቀምና በመጠቃቀም እንዲሆን በያላችሁበት በፍቅር በአንድነት በኢትዮጵያዊ መንፈስ አብራችሁ ቁሙ፣ አብራችሁ ሁኑልን። ድሉ እሱ ነው። በጎ አስቡ፣ በበጎ ትጉ።
ይህንን ዘመን በድል አድራጊነት የምንሄደው በጎ የምናስብ፣ በጎ የምንሰራ፣ ለበጎ የምንሰባሰበት ወንድሞች ስለሆነ መሰባሰባችን አሁንም በተለያየ መጠቃቀም አብሮ ቢሆን ጌጥ ነው፣ ይገባናል ብዬ ነው የማስበው ማለት ነው። ሮዚ ሰብሩ፣ ሜልዬ ሜላት ጠፍተሽ ነበር፣ ዛሬ ተይዘሻል ማለት ነው። ሚሚዬ፣ ሃይሚ፣ መሐመድ፣ አለም አለምዬ፣ ኬማሚ ሁላችሁም እዚህ ጋር ፋጡማ፣ ጉደታ፣ አደም ደምሴ ዝም ማለት አልቻልኩም ወንድሜ፣ ለመንግስት ጥቆማ የቢሮ ሌቦች እስኪ ምንድን ነበር ያልከው? የቢሮ ሌቦች በ okay ሀገር ምስራቅ ወለጋ okay በአንገር ጉትን ምስራቅ ወለጋ አማራው አኩራፊ እንዲሆን እየሰሩ ነው። ዝምታ ጎዳን፣ ንገሩልን ምን አደረጉ ለሚል ጠይቀን okay ይሄ እንዳልኳችሁ ነው። አኩራፊን እንትን በማለት ተስፋ በማስቆረጥ የሚሰራ ስራ አንዱ ነው። ልክ ነው አደምዬ፣ ዝም ማለት አልተቻለም ነው ወንድሜ። ለመንግስት ጥቆማ የቢሮ ሌቦች በየቦታው ላይ አሉ። እኔ አሁን በሸገር ሲቲ ላይ እንዳልኳችሁ የቆጣሪ አንባቢ ጨምሮ በሱሉልታና በተለይ ሱሉልታ አካባቢ ላይ የመብራት ኃይል በብዙ በህብረት ነው የሚሰሩት፣ አብረው ነው የሚሰሩት እና ቆጣሪ ፎቶ አንስታችሁ አምጡ እያሉ ሲያስከፍሉ ነበር የሆኑ ጊዜ አንዱ። ከዛ በኋላ ግን 2000 ብር ይጠይቃል ሰውየው። እዛ ቆጣሪ ነቅሎ ሲሄድ አጋጣሚ እኔ እዛ ቦታ ላይ ተገኘሁና ሰውየውን ቀማ ነው። ከዛ በኋላ አላነብም ብሎ ጠፋ። ሄደን እዛ ስንጠይቃቸው ከሱ ጋር ተነጋገሩ እያሉ አለ ማንበብና ገቢውን በወቅቱ አለመሰብሰብ just የመስሪያ ቤቱ ግዴታ እንደሆነ አያምኑም። እና ልክ ነው ቦታው ማለት ነው። በአንገር ጉትን ምስራቅ ወለጋ ላይ እንግዲህ አማራ ኦሮሞ እያሉ አንዱን አኩራፊ አንዱን አስኮራፊ በማድረግ የጥላትነትን መንፈስ ለማሳደግ የሚሰራ ሻጥር አለ ነው። ጥሩ የሚሰማ ኃይል ይስማ። ጎበዝ ማለት እንዲህ አይነቱን ነገር አርቆ አስተካክሎ ሰውን ከሰው ማገናኘት ነው። ምንም ችግር ሲፈጠር ያን ችግር በመፍታት ነው ትልቅነት የሚረጋገጠውና ስለዚህ በአንገር ጉትን ምስራቅ ወለጋ ላይ ያላችሁ ይህንን መፍታት የምትችሉት ወንድሞች አመራሮች በአመራርነታችሁ በኃላፊነታችሁ በጎ ነገር በመስራት ታላቅ ታሪክ ታላቅነታችሁን አብስሩ። ያ እናንተን ያኮራል ያስከብራል እንጂ አያዋርድምና ትልቅ ለመሆን በጎ ነገር መስራት ነው። ከዘረኝነት ውጡ። ለኛ ሁሉ የሰራቸውን ደብረ ጽዮንን ጠይቁት ሰሞኑን ምን እንደሚልና ዛሬ ያው ደብረ ጽዮንም ሆነ ማንኛውም እንትን አትበሉ። መጀመሪያ ጻድቃን ማመልከቻውን ከተቀበልነው ድሉን ለጌታቸው ከሰጠነው ከዛ ውጭ ለትግራይ ህዝብ መከራ ደግሳለሁ የሚል ሁሉ በደገሰው መከራ ራሱን ይሸክፈን የትግራይን ህዝብ የኢትዮጵያን ህዝብ እናሻግራለን። ለሀቅ ላይ የቆመ የትኛውም ቦታ ላይ ይኑር፣ የትኛውም ዓለም ጫፍ ላይ ይሁን ሀቀኞችን እንወዳለን፣ እንጠብቃለን፣ እናስጠብቃለን። ክፉዎችን ካዳነ ያዳናቸው ካላዳነም ይሸክፍልን፣ ንጹሆች ግን ይብዙልን ወደሚለው ነው የምንሄደው። ተቀብያለሁ አደምዬ። በእንትን ላይ ደግሞ በዋትሳፕ ላይ የሆኑ የሆኑ ነገሮች ብታስቀምጡልን fight እናደርጋለን። ይቀጥላል እኮ አሁን እንደዚህ ሆኖ አይቀርም። ነገ እዚህ አንቀመጥም እኮ ተንቀሳቅሰን እንታዘዛለን። ሚዲያዎች ይስፉ የምንለው ለዛ ነው። አሁን እኔ እስከዛሬ ድረስም እየሰራን ያለነው ነገሮችን በማስተዋል እንስማ፣ በማስተዋል እንያዝ። ማንም የሚጫወትበትን መድረክ እድል መስጠት የለብንም። የኛ ታላቅነት ከፈጣሪ ጋር ሆኖ ይቀጥል፣ ከኢትዮጵያዊነት ጋር ሆኖ እንዲቀጥል የጎደለውን ሁሉ የምንሞላ፣ የተጣላውን ሁሉ የምናስታርቅ፣ የኛ ከፍታ የሚረጋገጥበትን ተግባር እንድንፈጽም የሰብዕናን ታላቅነት የኢትዮጵያዊነትን ታላቅነት ነው እስካሁን ድረስ እያስገነዘብኩ ያለሁት እንጂ አንድን ነገር ወደሆነ ዝርዝር እየሄድን አይደለም። እንደምታውቁት በቃ በበጎን ማንም ምንም ይበል ማጠቃለያ ደግሞ አለው ሌላ በቃ ክፉ አያሸንፍም ከተባለ ክፉ ከመሆን ተመልሶ ሰው መሆን ላይ፣ ሰው መሆን ደግሞ ማለት ጉድለትን መናገር እና ለሌላ ጉድለት መስራት ሳይሆን ጉድለት ከተናገርን ጉድለቱን የምንሞላበትን ሞጋች ወይም አማራጭ ሀሳብ ከጎኑ በማስቀመጥ ይሁን። መጥፋትና መጠፋፋት ለጠላቶች መጫወቻ ከመሆን ያለፈ ምንም ስለማይጠቅም በሚል ነው። ያው ሁሉም ነገር ግን በጎ እንደሚሆንና ሀቅ እንደሚያሸንፍ ኢትዮጵያችሁ እንደተሻገረች እርግጠኞች ሁኑ። ልፋታችን ሁሉ በድል አድራጊነት ስለቀጠለ ማለት ነው። ማንም ይባላ ለመጥፋት ነው። ያ ደግሞ ጥሩ ነው። ክፎች ይገለጡልን፣ እንወቃቸው፣ እስከ ክፋታቸው በደንብ አርቀን ለማስወገድ ስለሚመች ነው። ኢትዮጵያችሁ አሸንፋለች። ተባረኩ። አብራችሁን ስለነበራችሁ እጅግ አድርጌ ነው የማመሰግነው። ሰላም ቆዩኝ። ደህና ደሩ።